እኔ ያለሁት ካናዳ፣ ኢትዮጵያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? እህቴ ላንቺ አንድ ጥያቄ አለኝ ማለት ነው። በመጀመሪያ ደረጃ አላህ ይጠብቅሽ። እኔ ብዙ ነገሮችን ካንቺ ተምሬያለሁ። ትናንትናም ዛሬ እወድሻለሁ እህቴ ማለት ነው። ሲቀጥል ወደ ጥያቄ ስመለስ እኔ እንደ አንድ ሰለምቴነቴ መጽሐፎችን አንብቤያለሁ፣ ቁርአንንም ለማክተም ሞክሬያለሁ። ግን አላየሁም ያኔ ስለ መውሊድ ይከበር ያለበትን ረሱል ሰለላሁ ዐለይሂ ወሰለም ወይም ቁርአን ያዘዘበትን ቦታ ማለት ነው። ካለ ብታሳዩ በፍቅር ነው እየጠየኳችሁ ያለሁት ማለት ነው። እኔ ከእናንተ አውቄ ነው ብዬ ሳይሆን ግን ማወቅ ስለፈለግኩ ማወቅ ስላለብኝ የት ላይ ነው አሳዩኝ ማለት ነው። ሁለተኛ ነገር ደግሞ ኡስታዝ ሳዳት ተናግሮሽ ከሆነ ስለሚወድሽ እና ደግሞ እንደ አንድ ሙስሊም ስለሚያገባው ነው እንጂ ለሌላ ነገር ልትወስጁ አይገባም ማለት ነው። በስነ ስርዓት መጠየቅ ካለባችሁ ደግሞ ስህተት ካለበትም በውስጥ ልትተራረሙ ይገባ ነበር። ይሄ አግባብ አይደለም
እንጂ ቢድዓ ነገር ሲሰሩ እኮ ቢድዓውንም እነሱ ስለተናገሩ ደግፏቸው ዝም ብለን ማለፍ አይደለም። ትልቁ ነገር ግን የሰሩትን ስራ ሰርተዋል። ይሄ ቢድዓ በቃ በቢድዓነቱ ተገቢ አይደለም ብለን ማለፍ ሲኖርብን ግን ወይ ደግሞ ያንን ነገር መናገር ሲኖርብን ሶላታቸውም ትክክል አይደለም፣ ማንነታቸው እንዲህ ነው፣ እነሱማ ቢድዓ ነው፣ ሁሉ ነገራቸውን መጥፎ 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 0 0 0 አድርገው የሚሄዱበት ሁኔታ አለ። ይህ መስተካከል አለበት። ሌላው ደግሞ እውቀት ያላቸው ሰዎችን ቢናገሩ የተሻለ ነው። አሁን ላይ ግን የሚያስተምሩት ስለነዚህ እንኳን information የሌላቸውን ሰዎችን ሰብስበው ትናንሾቹን even እንኳን አሊፍ ባታን ሳን በደንብ ማወቅ ያልቻሉትን ሰብስበው እንዲህ ነው እንዲህ ነው ብሎ ለነሱ ማውራት even ም እነዚህኛዎችን ማደንዘዝ ነው እንጂ እውቀትን መስጠትም አይመስለኝም። መጀመሪያ የሚጠቅመንን ነገር እኛን አሁን የሚጠቅመኝን ነገር ነው ለእኔ ማስተላለፍ ያለባችሁ እንጂ አሁን ላይ የማላውቀው ነገር even ቁርአን መቅራት ካልችል እንዴት ነው ስለሌላ ነገር ልናስተምር የምንችለው? ስለ ቁርአን ተፍሲር አረበኛውን ቁርአን አሊፍን ባን መቅራት የማይችል ሰው በቀራን ቅራ ይባላል እንዴ? አይባልም እኮ። እና ይሄ ነገር እየተስተካከለ ቢሄድ የተሻለ መሆን አለበት ነው። ሌላው ደግሞ አንድ መዘንጋት የሌለብን ነገር አለ። ወደድንም ጠላንም መጅሊስ መጅሊሶች ናቸው። መጅሊስ ሁሉንም የሚያማክል ነው። ሁሉንም የሚያማክሉት ነገሮች ሲናገሩ ራሳቸው እንደሚተገብሩ ራሳቸው አድራጊዎች ራሳቸው ምናምን ነገር ማድረግ ተገቢም አይደለም። ይሄ መጅሊስ ሲጀመር የመጅሊስ አላማውና ራዕዩ ሁሉንም ሙስሊም አንድ አድርጎ መሄድ ነው። ታዲያ በዚህ ደረጃ ላይ የሚሄዱበት ሰዓት ላይ ስለ መውሊድ አከባበር ላይ ሊፈቅዱ ይችላሉ መጅሊሶች። ፈቀዱ ማለት አከበሩ ማለት አይደለም። ካልሆነማ ሁለት መጅሊስ ይኑር፣ ሶስት መጅሊስ ይኑር፣ አራት መጅሊስ ይኑር ብለን መፈራረቅ አለብን። አንድ መጅሊስ አለ ከተባለ የሁሉም እንትን መገናኘት አለበት። ሐሚድ የሚናገሩ፣ ሻህ ሀጂ ኢብራሂም የሚናገሩ፣ ማንኛውም እዛ መጅሊስ አመራር አስፈጻሚ ሆነው የሚናገሩት ነገር የግል ስሜታቸውን እየተናገሩም ሳይሆን በአጠቃላይ እንደ መጅሊስ የሙስሊሞችን ሁሉ አንድ አድርገን እንገዛለን እናስተዳድራለን እስካሉ ድረስ የሚደረገው ነገር ሊፈቅዱላቸው ግድ ይላል። አንፈቅድም የሚሉ ከሆነ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኮ ካፊር ከሆኑ ሰዎች፣ ሙስሊም ካልሆኑ ሰዎች መስጊዳቸው ውስጥ እኮ ቤተክርስቲያን ማለት ስግደት እኮ ሲያከናውኑ ፈቅደውላቸዋል። ለምን ይፈቅዱ ነበር? ይሄ እንደውም ኩፍር እኮ ነው። ሰሃባዎች ማለት ያኔ ስብሰባ ላይ ታስታውሳላችሁ፣ በመስጊድ ውስጥ ተቀምጦ የጸሎት ሰዓት ደረሰ፣ የጸሎት ሰዓት ደረሰብን ሲሉ እዚህ መስጊድ ላይ ስገዱ ብለዋቸዋል። የሚያደርጉት ነገር ምንድን ነው? ኩፍር ነው። የሚያመልኩት አላህን አይደለም፣ ሌላ ነገር ነው የሚያመልኩት። ታዲያ በመፍቀዳቸው ረሱል ሰለላሁ ዐለይሂ ወሰለም ምን ልትሏቸው ነው? በቃ ይሄ በቃ ዞሮ ዞሮ ያለ ነገር ነው። እስከ አስተዳዳሪ ድረስ አስተዳዳሪ ሆኖ እስከተቀመጡ ስራ አስፈጻሚ እስከሆኑ ድረስ እነሱ ቦታ ከፈለጉ ቦታ የማመቻቸት ምን የማድረግ ሁሉን ነገር እንትናቸውን በዓላቸውን ሊያከብሩላቸው ይገባል። ማክበር የለባቸውም ከተባለ መጅልሱን ለሁለት መሰንጠቅ፣ አንዱ የእንትን የቢድዓዎች አንዱ የሱኒዎች እየተባለ ተከፋፍሎ መሄድ አለበት። ካልሆነ ግን አንድ ነን ካልን አንድ እናስተዳድረን ሙስሊሙን በአጠቃላይ የኢትዮጵያ ሙስሊሞችን የሚያስተዳድር መጅልስ ከሆነ እነዚህ ሰዎች ሙስሊሞች ናቸው። ሙስሊሞች ከሆነ ቢድዓቸውንም እንደ ቢድዓነታቸው እያስተማርን ያለውን ነገር ይሄ ቢድዓ ነው አታክብሩ፣ ግን የሚያከብሩበትን ቦታ ደግሞ ማመቻቸት እንደ መጅሊስ የሚጠበቅባቸው ጉዳይ ነው። ይህንን በማድረጋቸው ዑለማዎችን ማንቋሸሽ፣ ማውረድ እነዛ አውዙ ቢላህ እነዛ ቁርአን የሚያቀረው ኡስታዝ እኮ አሁን እኮ ተበላሸ፣ በቃ ስልጣን ሲያገኝ ቢድዓኛ ሆነ እየተባለ መናገር ተገቢ አይደለም። ይሄ እንደውም የውድቀታችን መጀመሪያ አንዱ ነው። At least አይምሯችንን ሰፋ አድርገን ማንነታችንን አይተን የእውቀት ደረጃችንን ተመልክተን የፖለቲካ አስተዳደርም ችሎታችንን ተመልክተን አንድ ነገር መሄድ አለብን እንጂ ዝም ብለን በጭፍን መሄድ ይሄድ ያለብን አይመስለኝም እላለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ባረከላሁ ለከ።
እሺ አቡ ሙዓዊያ አንተና ቀጥል ሀሳብህን።
ሰላም አለይኩም ወረሕመቱላህ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ
ወአለይኩም ሰላም ወረሕመቱላህ። ድምፅህን ከፍ አድርግ ትንሽ።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Completely ያው ሙዓዝ በተናገረው ጉዳይ እና ማሜ በተናገረው ጉዳይ ላይ መናገር የምፈልገው ሙዓዝ የቢድዓ ሁኔታ፣ ሙዓዝ ወንድሜ የቢድዓን ሁኔታ ያስረዳበት መንገድ እጅግ በጣም አስደማሚ ነው ለእኔ።
ትንሽ ድምፅ።
ወባዕደይን ከዛ በኋላ የተናገራቸው ንግግሮች ግን ከሱ አልጠብቅም። ምክንያቱም አንድን ነገር የቴሌግራም ዓሊም ነው የምናምን ዓሊም ነው ሳይሆን የተተቸበት መንገድ ምንድን ነው ብለን ነው ማየት ያለበት። ቅድም ቡኻሪ የነበረው ወንድማችን በትክክል ገልጾታል። አንድ ሰው ማንም ሼክ ይሁን ማንም ሰው በእስልምና ላይ አዲስ ፈጠራ የፈጠረ ሰው መተቸት ግዴታው ነው። ማንም ይሁን ሐጅ ኢብራሂም ቱፋ ዛሬ ያንን ቢድዓ የሆነውን ነገር ከፈቀዱ፣ ቢድዓ ትክክል ነው መውሊድ ብሎ ካመኑ ሐጅ ኢብራሂም ቱፋም ትክክል አይደሉም። ስማቸውን ጠርተን ነው የምንለው። ይሄ ምንም شك የሌለው ጉዳይ ነው። በዚህም ጉዳይ ላይ ደግሞ ማንም ሙዓዝም አይቃረነኝም፣ የማነስም አይቃረነኝም፣ ማሜም አይቃረነኝም። ግን የምናስተርበር የምንናገርበት way of method እንለያይ ይሆናል። ግን አንተ ለአንዳንድ ወንድሞቻችን አሁን ለምሳሌ ወንድሜ ሙዓዝ አንደበቱ በጣም የሚጣፍጥ ወንድም ሆኖ ሳለ ግን በአንዳንድ ወንድሞች ላይ ግን ድካ ያልፋል። ቅድም በተናገርከው ነገር ላይ ግን ከአንተ አልጠብቅም እኔ ሐቂቃ ወላሂ ከአንተ
አቡ ሙዓዊያ፣ አሁንም ነገሩ እንደ አቡ ሙዓዊያ፣ ቆይ ቆይ፣ አቡ ሙዓዊያ አንዴ ሀቢቢ አንዴ በደንብ አዳምጠኝ። አንደኛ ሸክስያ አታርገው፣ ሁለተኛ ግለሰብ አልጠራም እሱ። በአንዳንድ ወንድሞች ላይ ብለህ ስም እንደጠራ አድርገህ ለመናገር አትሞክር። ጀማ አድርገው እሱ ጀማ እንዳደረገው ማለት ነው። እሺ።
እኔ እኮ እሱ የተናገረው ላይ እየተናገርኩ ነው። እሱ ጀምዕ አድርጎታል አላደረገው እሱ ያውቃል። የተናገረው ሰው
አድርጎታል። ሰምተናል አይደለ እንዴ? የሰማነውን ነገርማ ሰምተናል።
እኔ ግለሰብ ተናገረ እያልኩ አይደለም። የማነስ ግለሰብ ተናገረ አላልኩም እኔ ሐቢቢ።
ጀነራል አድርገው ሙዓዝ ብቻ ሳይሆን ብዙ የእሱ አይነት አመለካከት ያላቸው ሰዎች ብዙ ሰዎች አሉ። እኔም ከሱ ነኝ ማሜም ያለው ሰምተሃል።
የሰማሁትን ነው የማወራው ሐቢቢ የማነስ፣ እኔ አሁን የሰማሁትን ነው የማወራው። ወንድሜ ሙዓዝ ስል ወንድሜ እያልኩ ነው የማወራው። ቅድም ላይ በጣም ከማደንቃቸው፣ ከማከብራቸው፣ ከምወዳቸው ወንድሞች ውስጥ አንደኛው ነው። በዚህ ወጣትነት በዚህ እድሜ አላህ ይጨምርለት። ሰው አጠገብ ሰው ማወደስ ጥሩ አይደለም ብዬ ስለማስብ ነው አሁን እኔ የምናገረው። እሱ ለእሱ እሱና አላህ ዘንድ ያለ ጉዳይ ነው። እሱን እሱ ጋር እንተወው። ወላኪን ግን ያወራበት መንገድ ግን ወንድሜ ትክክል አይደለም። በቃ ሙዓዝ፣ ምክንያቱም ነቅል የነቅል ጉዳይ በደንብ ነው የሚያውቀው እሱ። ስለዚህ ከዛ አንጻር ብታዩልን ደስ ይለናል። ቀደም ደግሞ የተናገረው ማሜ አንድ ሐዲት አለ። ያ ሐዲት ማሜ ዋዬ ወላ ተድዑ መዓ አላህ አሐዳ ብሎ ይሄኛው ሐዲት እና ይሄኛው ቁርአን ስለሚቃረን ያ ሐዲት ضዒፍ ነው፣ ሰሒሕ ነው ካላችሁን ታመጡልናላችሁ። ነቢ ሰለላሁ ዐለይሂ ወሰለም ነሳራዎችን ጠርቶ የሚለው ሐዲት ضዒፍ ነው። በዛ ደረጃ ይልኝ። ማሜ የተናገረው አሊፍ ለማያውቅ ሰው ስለ ተውሂድ ማስተማር፣ አዎ እሱ ትክክል ላይሆን ይችላል። Way of method ትክክል አይደለም ብዬ አምናለሁኝ። እኔ ትክክል ነው። እዚህ እንትን ላይ ወጥቶ ገሌ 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 ባባብሉ ላይሆን ይችላል። ያ ግን ሐቅ አሁን የማነስ የሆነ ጉዳይ ሳጠፋ የማነስ በአደባባይ ካጠፋ የማነስ በአደባባይ ነው ልተቸው የሚገባው። እኔ የማነስ ምክንያቱም ዑዝረን ቢልጃህል የሚባል ነገር የለውም ያውቃልና። እኔ ወንድሜ ስለ የማነስ አንተ ጋር ነው፣ ይቅርታ አድርግልኝ፣ ግን ስምህን እያነሳው ነው የማወራው። አፉ በለኝ።
አብሽር።
አንተ ያው ስለምንግባ እንትን ስለምንል ነው።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም። አንድ ወአነ አልመሳጂደ ሊላሂ ፈላ ተድዑ መዐ አላሂ አሐዳ፣ ፈላ ተድዑ መዐ አላህ የሚለው መስጂድ ውስጥ ነው፣ ወደዛ አስገብተው ነው እና ሀዲሱ ደዒፍ ነው እያልክ ነው። ኢንሻአላህ እሱ የምናይበት ይሆናል። ሹክረን አቡ ሙዓዊያ ባረከላሁ ለክ።
አይደለም፣ አይ ሰሒህ ነው ካላችሁኝ ከነሰነዱ ትነግሩኛላችሁ። ችግር የለም።
ችግር የምናየው አንተም ተፍሲሩን በደንብ ይኸው። እሺ መስጂድ ውስጥ ነው ፈላ ተድዑ አሐዳ የሚለው እሱ ብቻ ነው።
በደንብ እናወራበታል። ሐቢቢ ሌላ ፕሮግራም ላይ እናወራበታል። ከፈለገ የሐዲስ ضዒፍ ነው አይደለም ሰሒህ ነው ካላችሁ ያው ሲሐ ደረጃ ላይ እናወራበታለን።
እሺ እኔ ወንድም ባረከላሁ ለክ አቡ ሙዓዊያ። አሕመድ ዋሲል።
ነው ማሜ በጣም ሙዓዝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ስላልተመቼ ነው። አፉ በል ለሁሉም ነገር ማሜ። እኔ እናንተ እንኳን ተው።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሕመድ ቀጥል።
መርሐባ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አንዴ እንትን
እውቀት ላይ
ሙዓዜ አንዴ ለአሕመድ እንስተውና ትቀጥላለህ።
እውቀት ላይ የተመሰረተ
እሺ።
እሺ።
የክርክር ጉዳይ ሳይሆን እኔ የምሰጠው ነገሮችን የማጥበብና የማስማማት ነው የራሴ የምሰጠው እንጂ ጠለቅ ያለ እውቀት ውስጥ ገብቼ ይሄ እንዲህ ነው የተፍሲር እንዲህ ነው የሚል አይደለም። ነገሮችን ማጥበብ ወይም ማስማማት የሚል ትንሽ ነገር ተናግሬ አንድ ቀን የማይሞላ ላቆም እችላለሁ። እና ድን የግለሰቦች ወይ የምናምን ሳይሆን ራሱን የቻለ ቃኑን መመሪያና ህግ ነው ያላህ የመልእክተኛው ነው። ስለዚህ አንዱን በድን ልታወድስበት አንዱን በድን ልታዋርድበት ሳይሆን ይዘህ እንድትጓዝ ነው። ኺላፍ አሁንም አለ፣ ድሮም የነበረ ነው፣ ከሰሃቦች የመጣ ነው። አስማምቶ መሄድ ግን የእኛ ግዴታ ነው እንጂ ስም እየተጠራ ከሌ ከሌ የሚባል ነገር አሁንም ማቆም አለበት። በስም መጠራራት አያስፈልግም። ላላህ ከሆነ የሚሰራው ላላህ ነው፣ አስመዝግቧል። የማንንም ስም አንስቶ ዝቅ ማድረግ፣ የማንንም ስም ከፍ ጠርቶ ከፍ ማድረግ ይሄ ከኛ ከሙስሊሞች አይጠበቅም። ለምን እንደውም ሰውየውን እኮ አጠገቡ ስታመሰግነው አፈር አንስተህ ፊቱ ላይ እርጨው ነው የሚለው ሐዲስ። ለዲን ብሎ አስተምሯል፣ አጅሩን ካላህ ይፈልግ። ስለዚህ እዚህ ስም ማነሳሳቱን ይህም ማቆም አለባቸው። ሁለተኛ ምንም ቢቀጥን ጠጅ ነዋል። ሀገራችን እኮ ኢትዮጵያ የራሷን የቻለ መጅልስና ዑለሞች አሏት። መውሊድን በተመለከተ ራሱን የቻለ አከባበር ስነስርዓት ስለሚኖረው በምን አይነት መልኩ እናክብር? ይሄ ድሮም ጀምሮ የመጣ ነው። በአንድ ቀን አሁን ተነስተን መውሊድን ልናፈርሰው አንችልም። ለምን ይኸው እስከ ዛሬ እየተከበረ በመንግስት ደረጃም ጊዜ ተሰጥቶት እየተከበረ እየተከበረ መጥቷል። ይህን በተመለከተ መጅልስ አለን፣ መርጠን አስቀምጠናል። ሁላችንም ዑለማ ምክር ቤት የሚባል አለ። እነሱ በሚሰጡ መመሪያና ህግ ልንሄድ እንችላለን። ማንም በማንም በመውሊድ ጉዳይ የሚጨቃጨቅ
አህመድ፣ አሁን ማሚ ጋር አንተ ላይም ታሪክ የሚሰጠው ነገር አለ። አብዱልሐኪም አንዴ አንድ ደቂቃ። የፈለገው መግለጫ ይሰጣል። እንደ ኢስላም፣ እንደ ቁርአን፣ እንደ ሐዲስ ነው መግለጫ የሚሰጠው አይደለ? መጅሊስ ኢስላምን ወክሎ እስከተቀመጠ ድረስ።
አዎ አምናለሁ፣ በዚህ አምናለሁ። ከዛ ውጭ ከወጣማ እንቀበለው እንዴ? ወኪል እኮ የሆነው እኮ እስልምና እንዲያንጸባርቅልን ነው። ሌላ ነገር ካንጸባረቅማ ሂደን አውርደን ሌላ ሰው እንሾማለን። እስላም የሚያንጸባርቅ ሰዎች እናስቀምጣለን። ግን የተቀመጠ ነገር ስለሆነ በአንድ ቀን ልናፈርሰው አንችልም። እየመጣ ስለሆነ ባይሆን አተገባበሩን እንከታተል ነው። ተሳስቻለሁ?
አሜ ባረከላሁ ለከ እሺ ወንድም፣ ኢንሻአላህ ሹክረን ስለ ሀሳብ።
ይሄ ምክር ነው። ሌላ ውስጥ ገብቼ ኺላፍ አልፈልግም። ወንድሞቼ ላላ ስል ሁላችሁንም ወዳችኋለሁ። ያኛውንም ይሄኛውንም አብሽሩ።
ባረከላሁ ለከ እሺ አሜ።
እና አሁን እናንተም ምነግርህ ነገሮችን ጠበብ አድርጉ፣ አታስፏቸው። ወንድም ወንድም ናቸው። ኺላፍ ውስጥ አትግቡ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ አብዱልሐኪም ቀጥል። ፉአዴ ትቀጥላለህ ከአብዱልሐኪም በኋላ። እሱ ስለቆየ ነው ቅድም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሙሂም ነገሩ እንዳልኩት ወደዛ እየገፋ ነው ይመስለኛል። ባቡር ነው የተሳፈረው። አሁን መጀመሪያ አውሮፕላን ነበር፣ አሁን በባቡር እየተጓተተ ይመስለኛል። ይህን ነገር ባይሰፋ ጥሩ ይመስለኛል ባይ ነኝ። አንደኛ ነገር ላይ ሙዓዝ የተናገረው በጣም አስፋፍቷል። ሙዓዝ ብዙ ጊዜም ወሰደበት ማሻአላህ። ነገር ግን እዚህ ስር ያሉት ወደ 600 ሰው አካባቢ ነው። እነዚህ ሰዎች የተለያዩ ቦታ ነው የሚኖሩት፣ ከተለያዩ ቦታ ነው መከታተል የያዙት። እነዚህ ላይ ቫይረስ መርጨት ማለት ዲንን እንደ ማውደም ነው የሚቆጠረው። So that respect ማድረግ ጥሩ ነው። የምንነጋገረው ነገር ላይ አልኪታብ ወሱና መሆን አለበት እና ሙዓዝ የተናገረው ኪታብና ሱናን ዘሏል ማለት ፈልጌ ሳይሆን አንዳንድ ሰዎች ላይ ስንናገር ማለት ነው የፈለገም ሰው ይሁን لا طاعة لمخلوق في معصية الخالق። መጅሊስን እዛ ወክሎ የተቀመጠ ሰው ስለ መውሊድ ተጣርቷል። መውሊድ ቢድዓ መሆኑን ሁላችንም እናውቃለን። ዛሬም ቢድዓ ነው፣ ለወደፊትም ቢድዓ ነው፣ ነገም ቢድዓ ነው። طيب አሁን ካስረዘምነው ብዙ ሰው ያኒ ንግግር በበዛ ቁጥር አይደለም ሰው እንትን መቅሰም የሚችለው። ቁጭ አርግተን quality ውን ብቻ መንገር ነው፣ ያኒ ስኳሉን ብቻ መናገር ነው። መውሉድ ዛሬም ቢድዓ ነው፣ ነገም ቢድዓ ነው፣ ለወደፊትም እስልምና ወክሎም ሳይሆን ዓሊም ነኝም ብሎ ሳይሆን ከቁርአን ጋር የወረደ ሰው እንኳን ቢኖር ማለት ነው የለምና፣ ያኒ آخر كلمة ለመናገር ፈልጌ ነው ያንን የተናገርኩት። ከቁርአን ጋር የሚወርድ ሰው አለ የለም። ስለዚህ آخر كلمة نهائي ለመናገር ነው እሱን የተናገርኩኝ። ምን ማለት ፈልጌ ነው? የፈለገ ሰው እዛ ወክሎ الضال مضل መሆን የለበትም። መውሊድ ዛሬም ሐራም ነው፣ ነገም ሐራም ነው፣ ለወደፊትም ሐራም ነው። እሱን ወደዛ የሚጣራ ሰውስ ዛሬም እናወግሰዋለን፣ ለወደፊትም እናወግሰዋለን፣ እንቃወመዋለን። እሺ አንለው። 100% ሙዓዝ ጠቅሶታል እዚህ ጋር የፈለገ ሰው ይሁንና አልከተለውም ብለዋል።
እንዳውም ስሙን ጠርቶ እከሌ ያደረገውን እኔ 100% አልቀበልም ብለዋል። ኒሃይ 4 ነጥብ።
ንግግሩና ተግባሩ ማለት ነው። ንግግሩና ተግባሩ።
ተግባሩና ንግግሩ 4 ነጥብ።
አዎ።
አይዋ፣ ለህዝቡ ግልጽ መሆን ያለበት እከሌ አደረገ፣ እከሌ ማን ነው? ዓሊም ነው፣ እኔ ጃሂል ነኝና ከሱ በላይ አላቅም ብለህ መንጠራረር የለም። አንተም ባወክ ቁጥር የሰማኸው ቁጥር መተግበር አለብህ። ገባህ አይደለ? መውሊድ ሐራም መሆኑን የማያውቅ ሰው የለም። እኛ ሙፍቲን ያወረድነው ስለዚህ አይደለ እንዴ? እሱ ወክሎ ስለዚህ የሚናገር ሰው ደግሞ ያው ነው መንገዱ ማለት ነው። እና ህዝብ ላይ ሙተሻቢህ እንዳናረግ ነው የምፈራው። ስለዚህ ይሄ መስአላ እኛ ትተን ቅድም እንደተናገርኩት ማለት ነው ሁሉም በፔጁ ላይ ምንድነው የፓርቱን ነገር ቢያስተምር ጥሩ ይመስለኛል። ለምን ኺላፍ ኡማ ላይ ማሰራጨት ማለት እኛ አሁን ተብይንም ማድረግ አንችልም እንደማየው ማለት ነው። ሑጃ ላይ ቆመን ይሄ ይሄ ነው ብለን አላሁ አለም ብለን እየወጣን አይደለም። ትንሽ እንደ አዋቂ ስለሚያደርገን አንተም አታውቅም እንዳልባል ማለት ነው። ዝም ብዬ መናገር እየወደድኩ ነው። So that ምን መሆን አለበት? በኪታብና በሱና የሌለው ነገር የለም። ረሱላችን ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ስላሉ ነገሩ እዛ ላይ ነው የሚቋጨው። ፈሁወ ረዱን አው መርዱዱን ዐለይህ። ስለዚህ ወደዛ ነው የምንመልሰው። ከሱ ጋር ነኝ። ይኸው እዚህ ጋር መረዳት ያለብህ ማለት ነው ወንድሜ፣ መውልድን የሚያወግዝ ሰው እኔ የእሱን ነገር አወግዛለሁ ግን እሱን አላወግስም ወንድሜ ነው የሚለው ሌላ ባብ ነው፣ እንዳይጋጭባችሁ። ስማ፣ መውሊድን ታወግዛለህ አታወግስም? ታወግዛለህ። እሱ መውሊድን ያደርጋል። ገብቶሃል አይደል? አባባሌ ይሰማል የኔ ድምጽ?
ቀጥል፣ እንዳላቋርጥ ነው አብዱልሐኪም፣ ቀጥል ሀሳብህን፣ ዝም ብለህ ቀጥል ሀሳብህን።
ስለዚህ መውሊድን አለመድገፍ ሌላ ባብ ነው። ያደረገውን ሰው ደግሞ አላስከፍርም፣ የሚያከፍር ነገር አደረገ አላደረገም የሚለው ሌላ ባብ ነው። ከሱ ጋር ኢኽዋኒ ነው ሱፊ ነው አንድነት የለኝም አንድነት ነው እሱ ሌላ ባብ ነው። ይሄንን ነገር ግን በግልጽ መቃወም አለብን። ማንኛውም ሰው ሰለፊም ወክሎ እዛ ቆሞ እኔ አነ ሰለፊዩን እያለ ስለ መውሊድ የሚናገር ካለ ይሄ መውሊዱ ለኛ እንደማይጠቅም በሑጃም እንዳሌለ በቁርአንም በሐዲስም በሰለፎችም ዘንድ ተቀባይነት እንዳሌለው ማንም የሰራ ሰው ስላሌለ ይሄንን ገልጸ ማለፍ ግዴታ ነው ማለት ነው። ሼክ አበሉ ስለተባለ ብቻ እሱን ትተህ ማለፍ የለብህም። እሱን ትከተላለህ፣ እሱን ትጠላዋለህ። ከሱ ጋር አንድነት ነኝ አይደለም ሌላ ባብ ነው እሱ። ما نتدخل في بابها።
ይኸውልህ አብዱልሐኪም፣
ለህዝብ ይሄ ነው አሁን ህዝቡ ላይ ስማ፣ ህዝቡ ላይ ቅልቅል የሆነው አሁን ሁሉም ያውቃል።
አብዱልሐኪም
ይሄን መውዱዕ ቢድዓ መሆኑን ያውቃል። ህዝቡ አሁን ማጣራት የሚፈልገው ምንድነው? መውሊድ የሚሰሩት ሰዎች ጋር አንድነት አለን የለንም የሚለው ነው ህዝቡ ማወቅ እዚህ ስር የተቀመጠው እንጂ መውሊድ አለ የለም የሚለው ላይ ሁሉም ዓሊም ነው። Understand? እዚህ ላይ ሁጃ ያለው ሰው
እሺ፣ ቀጥል። ያንተ ሀሳብ ነው። ሀሳቡን አልቃወምም። ቀጥል፣ ችግር የለውም።
አይዋ፣ በሀሳብ እኛን አይደለም አኢማ እኛ የምንከተላቸው ራሱ በሀሳብ ይለያያሉ። هذا ما في مشكلة። እሱም እንደመሰለው ይወስዳል፣ አንተም እንደመሰለ ትወስዳለህ። ግን እዚህ ነጥቡ ትልቁ main point ያለው እዚህ በ لا إله إلا الله ስም ሌላም ቢድዓ አስከትሎ የሚያደርግ ሰው شرط أن محمد رسول الله ማለት طاعته فيما أمر وتصديقه فيما أخبر واجتناب ما نهى عنه وزجر وألا يعبد الله إلا بما شرع። ያንን የሚከልፍ ሰው ረሱልን ይወዳል አይወድም? ጥርጥር ውስጥ ነው፣ ጥያቄ ነው፣ question mark። ያንን ለህዝቡ ግልጽ ማድረግ ነው። ዝም ብለህ ከላም አብዝተህ የትኛውን ይዞ የትኛው እንደሚለቅ ህዝቡን ግራ ማጋባት ጥሩ አይደለም። አሳጥረ መናገር ነው። ያን ሰው መከተል አለብን ወይ? ቢድዓን ሰው መከተል አለ ወይ? ሸሪዓ ውስጥ በኪታብ በሱና ምታ ከሆነ መመለስ።
አልሰማህንም ማለት ነው አብዱልሐኪም፣ ያወራነው ወይ አልሰማህንም ወይ ሌላ ወይ ሰላት ሄደህ ነበረ።
ሰላት ገብቼ ነው እኔ ስጠብቅ ስጠብቅ ነበር።
ለዛ ነው በቃ የሰማ ያልነው ነገር ስላልሰማ አሁን እዛ ተመለስክ። እኛ ምንድን ነው ያለው መጀመሪያ? አሁን ይሄንን እንደ ትችት አድርገህ እያነሳህ ነው። تكلمنا في هذا الموضوع እኛ ብኩ ብለናል።
معلش እኔ እዛ ላይ አቁሜ ስለገባው ነው ከዛ chance የወሰድኩት እና ባጭሩ ባጭሩ
ወንድሜ የማኒስ السلام عليكم ورحمة الله وبركاته።
ለማሳጠር ስል አንድ ደቂቃ ስጡኝ ወይም ከ30 ደቂቃ ቆይ
وعليكم السلام። ወይ ሙአዚ ለፉአድ አንዴ እንስጠው እድል ሙአዙ
لا እኔ ልወጣ ነው፣ ምክንያቱም ሞባይሌም ጨርሷል።
30 ሰከንድ ብቻ ልናገር። 30 ሰከንድ ብቻ ልናገር። ሙዓዝ አትውጣ። 30 ሰከንድ ብቻ ጠብቅ። 30 ሰከንድ ላይ ነው።
لا ወንድሜ አብዱልሐኪም፣ ወንድሜ አብዱልሐኪም፣ አንድ ነገር ልበልክ። ወንድሜ አብዱልሐኪም፣ አንተ ያወራህበት ያለውን ነጥብ በደንብ አድርገን ከዚህ በፊት ከወንድሞች ጋር አውርተንበታል። በደንብ አድርገን ተወያይተንበታል።
ስምምነት ላይ መድረስም አልቻልንም፣ ወደፊትም መድረስም አንችልም። ምክንያቱም ምንድነው ኪታቡ ላይ የተጻፈውን ነገር ማንበብ እንጂ መረዳት የሚባለው ነገር የሚጎድል ከሆነ አስቸጋሪ ነው የሚሆነው። ዑለሞቻችን ኪታብ ላይ የጻፉትን ነገር አምጥተን በደሊል እንናገር ነበር የተባለው። ተጫወትን ምን አልን፣ ነገሩ እንዳለ ወዳልሆነ ነገር መሄድ ጀመረ። ከዚያ በኋላ ነው خلاص ያን ነገር የተውኩት እንጂ እነኚህን ይሄን ነገር የሚያደርጉ ሰዎች ወንድሞቻችን ናቸው ወይስ አይደሉም የሚለው ነገር ላይ በደንብ አድርገን ላ እየሰማሁ ነው። By the way ወንድሜ አብዱል ሐኪም፣ ወንድሜ አብዱል ሐኪም እየሰማሁ ነው። አንተ እየተናገርክ ያለው በግርድፉ ነው፣ በደፈናው ነው። ولكن እስልምና ውስጥ ሁሉም ነገር تفاصيل አሉት። شوف ስማኝ ስማኝ አብዱል ሐኪም፣ በግርድፉ እየተናገርክ ነው።
በግርድፉ አይደለም፣
እስልምና ግን تفاصيل አለው። ሁሉም ነገር تفاصيل አለው። ከተፋሲሎቹ መካከል አንተ አሁን እየተናገርክ ያለው እነኚህ ሰዎች ወንድሞቻችን ናቸው አይደሉም የሚለውን ነገር ነው። ወንድሞቻችን ናቸው ለማለት እነኚህ ሰዎች ሙስሊም መሆን አለባቸው። ሙስሊም ከሆኑና የኢስላም ዳኢራ ውስጥ ካሉ የግድ ወንድሞቻችን ናቸው። ምክንያቱም إنما المؤمنون إخوة فأصلحوا بين أخويكم ስለተባለ even ጥላቻ እንኳን መካከላችን ቢኖር ወንድማማቾች ስለሆንን ወንድሞቻችን ናቸው ነው የሚባል። ولكن ከእስልምና ወጥተዋል ከተባለ
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እና እዚህ ላይ አኺ መጥቀስ የፈለኩኝ ምንድን ነው?
ለማንኛውም خلاص ወንድሜ የማኒስ እኔ እዚህ ጋር ይብቃኝ። جزاكم الله خيرا፣ جزاكم الله خيرا። እኔ እዚህ ጋር ይብቃኝ። ለማንኛውም እኔ ጨርሻለሁ።
አቡ ሱሌማን አብዱል ሐኪም mute አድርጉ።
ሙዓዝ እቺ ውሰድና ውጣ። እቺ ውሰድና ውጣ ሙዓዝ።
አብዱል ሐኪም
ወንድሜ አብዱል ሐኪም፣ ወንድሜ አብዱል ሐኪም፣ እኔ ሰው ሰጥቶኝ
እኔ እኮ ለክርክር አይደለም፣ ለክርክር አይደለም፣ ሀሳቤ ነው፣ ሀሳቤ ነው። እኔ ልከራከር አይደለም። እኔ ضد يعني ضد المكارهة እኔ በጣም ምጠላ ነው ክርክር። እቺን ብቻ እንደ ነሲሐ ልሰጣችሁ ስለምፈልግ ነው። እናንተም አዳማጮቻችሁም የሚያዳምጠውም እናንተም የምትናገሩት እቺን ብቻ ተቀበሉኝ። እኔ ልወጣ ነው። እሱስ ምንድን ነው? በሁለት ነው የተካፈላችሁት አሁን ክርክር ማለት ነው። እኔ አንድም ቦታ ወክዬ አይደለም መናገር የምፈልገው መከራከር የምፈልገው። ስለዚህ እሱ ምንድነው ማለት የፈለኩኝና መግለጽ የምፈልገው ነገር ቢኖር ሙዓዝ የተናገረው ነው አይደሉም፣ ዳይራ ውስጥ ይገባሉ አይገቡም ማለት አይደለም። ሊገቡም ይችላሉ፣ ሊወጡም ይችላሉ። ስራቸው ነው የሚያስገባቸው፣ ስራቸው ነው የሚያወጣቸው። አራት ነጥብ። ግን ስለዚህ ነገር ወጡ አልወጡ አንተ ሀሳብ አለክ፣ የምትከተለው ነገር አለ፣ የምታስበው ነገር አለ። እሱን ኡማ ላይ አታሰባርቅ፣ እሱም ኡማ ላይ አያሰባርቅ። خلاص አሁን እኮ ኡማ በሁለት ተካፍሎ እሱ እሱ እየተባባሉ ነው እኮ። هذا ما في ما يجوز ولا ከአንተም ولا ከሱ። እኔ አሁን ማየት ያዝኩት አንተ ትላንት አይተኸኛል። ልክ ተጋብዛችሁ እንደመጣችሁ ነገር አንተ ስትገባ ተከትሎ የሚገባ
ወንድሜ አብዱል ሐኪም፣ ወንድሜ አብዱል ሐኪም፣ ወንድሜ አብዱል ሐኪም አላህ ይጅዛክ ኸይር፣ አላህ ይጅዛክ ኸይር።
የሚገባ ነገር አለ።
አንዴ ወንድሜ አብዱል ሐኪም አላህ ይጅዛክ ኸይር።
እና ማለት የፈለኩት
የተናገርከውን ነገር ሰምቻለሁ። لا لا የተናገርከውን ነገር ሰምቻለሁ። جزاك الله خيرا። ለሰጠኸኝ መልእክት ተቀብዬሃለሁ። የሰጠኸኝን መልእክት በአጠቃላይ ሙሉ በሙሉ ተሳስቻለሁ። የተናገርከው ነገር ትክክል ነው። አለቀ። خلاص በዚህ እንዝጋው፣ ይሄኛውን በዚህ እንዝጋው። ولكن ከቅድም ጀምሮ አንዳንድ ወንድሞቻችን በእኔ ላይ ያነሱት አንድ ነጥብ አለ። ያቺን ነጥብ ግልጽ ለማድረግ ፈልጌ ነው። ያ እኔ ላይ እስካሁን ድረስ እያነሱ ያሉት ነጥብ ምንድን ነው? ስለ እንትን የሚናገር ነው። ሙዓዝ ቅድም ላይ ከተናገራቸው ነጥቦች መካከል አንደኛው ምን የሚል ነው? መጥፎ ነገር የተናገረ ሰው መልስ ሊሰጥበት አይገባም እያለ ነበር። አላልኩም ያን ነገር ወደፊትም አልልም። ምክንያቱም ትላልቅ አይማዎቻችን ያለፉት አይማዎቻችንም ስርዓት ባለው መልኩ politely በስርዓት ስም እየጠቀሱም እንኳ እከሌ የሚባለው የተከበረው ሼክ እንዲህ እንዲህ ነገር ተናግሮ ነበር፣ ولكن ያ ነገር ሰዋብ አልነበረም ብለው ነው የሚናገሩት።
المهم
ስለዚህ ስርዓት በተሞላበት መልኩ መናገር ይቻላል በሚል ነገር by the way ወንድሜ አብዱል ሐኪም አንድ ነገር ልበልህ እስቲ። አንተኛ ስንት ነገር እያወራን
ለአንተ ያለኝ አመለካከት በውስጥ መስመር ጽፌልሃለሁ። ገባህ አይደለ?
ወንድሜ አብዱል ሐኪም፣ ወንድሜ አብዱል ሐኪም እየሰማኸኝ ቅድም ስናወራ በነበረበት ነገር በአጠቃላይ አንተ አልነበርክበትም፣ አልሰማህም ያንን ጉዳይ። አሁን ነገሩ انفعال እያመጣብኝ ያለው ምንድነው? ነገሩ አልሰማህም አንተ እያወራን ያለ ነው። ወንድሞቻችንም ስለ ሙዓዝ አንስተው ሲናገሩ ሙዓዝ ቅድም ባለው ነገር ላይ እያሉ ሲናገሩ ምን ፈልገው ነው? እኔ ቅድም ስናገር የነበረው ነጥብ ዑለሞቻችን ምንም ያክል እንኳ ቢሳሳቱ ስህተታቸው በግልጽ መነገር አለበት። ተሳስተዋል መባል normal ነገር ነው። የትም ዓለም ላይ በየትኛውም ዘመን ውስጥ በሰሓቦችም ዘመን እኮ ስህተት እኮ ይነገር ነበር። እከሌ እኮ ተሳስተዋል ይባል ነበር። Normal ነው ይሄ። ولكن ስምን ሲጠቅሱ እያንቋሸሹ ከደረጃ እያወረዱ እየዘለፉ ሰውን መናገር ትክክል አይደለም፣ ከኢስላም አደብም አይደለም ነው ያልኩት። ከዚያ ውጭ ግን እንትን ማለቱ ክፋት እንደሌለው ነው የተናገርኩትም። የሸሪዓውን ማስተምህሮ ያ ነው።
ከዚያ ውጭ ግን ወንድማችን አብዱልሐኪም ያነሳኸው ነጥብ ላይ ከዚህ በፊት በደንብ አድርጌ አንስቼ ነበር፣ አውርቼበትም ነበር። አሁን ላይ ማውራት አልፈልግም።
የማኒስ
አዎ፣ እና ስለሱ ጉዳይ ማንሳትም ማውራትም አልፈልግም። ይሄን ያለው ጀዛኩሙላሁ ኸይራን።
طيب እሺ፣ طيب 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 حياك الله እንዳወጣ ቆይ حياك الله፣ አላህ ይጠብቅን። በነገራችን ላይ إخوان አንድ ቃይዳ አለ። ያንን ቃይዳ ካለማወቅና ካለመገንዘብ የተነሳ ብዙ ጭቅጭቅ ይፈጥራል። ይሄ ብቻ ሳይሆን ገና ብዙ ጭቅጭቅ። አንዳንድ ሰው إخوان ሁላችሁም እንትን መረዳት የሚኖርባቸው ራሱን ዓሊም አድርጎ ከሳለ በኋላ የሚነገረውን comment ኦች ራሱ ፈጽሞ ሊቀበል አይችልም፣ ሊቀበል አይችልም። በምንም እንኳን በመረጃ ብትነግረውም በመረጃ ብነግረውም ምንም እንኳን ሊቀበል አይችልም። እና ያም ቃይዳ ምንድነው? ቃይዳውን ብቻ ተናግሬ እወጣለሁ። ሼክ ወሊድ ብን ራሺድ አሰዒዳኒ አልኡርጁዘት አልዐቀድያ የተባለ ኪታብ ላይ በጣም ታውቁ ዓሊም ናቸው። ሁላችንም እናውቃቸዋለን። ሙዓዝም ሊያውቃቸው ይችላል። والله أعلم لا أبالي به على كل حال እዛ ምን
ናቸው። በጣም የምወዳቸው ሼክ ናቸው። በጣም የምከታተላቸው የምወዳቸው ሼክ ናቸው። By the way ጀዛከላሁ
حياك الله። በቃ እሺ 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 በቃ حياك الله። እኔም ብዙ ቀዋዒዶችን ከተማርኩባቸውና ብዙ ኪታቦችን አቂደቱል ዋሲጥያ እንደዚህ ሙርጂዘቱል ዐቂዳ ብዙ ቀዋዒድ አልፊቅህያን የተማርኩባቸው ዓሊም ናቸው። አላህ ይጠብቃቸውና على كل حال እዛ ላይ የሚሉት ነገር አለ። أن بدعة مكفرة የሰራ፣ بدعة مكفرة የሰራ يعامل بمعاملة الكفرة، يعامل بمعاملة الكفرة። بدعة مكفرة ን የሚሰራ አካል ልክ ከፈራውን በምትኗኗረው መልኩ ተኗኗረዋለህ። መሰለን ምሳሌ ልስጣችሁ። ምሳሌ ካፊር የሆነን አካል እንደ ሸሪዓችን ብዙ መቅበር አይቻልም። يعني ኺላፍ ቢኖርበትም على كل حال እሱን መገነዝም አይቻልም። ሙስሊም መቃብር መቀበር አይቻልም። እነዚህና ተመሳሳይ ነጥቦች እሱን ተከትሎ መስገድ አይቻልም። እነዚህና ተመሳሳይ ነጥቦች ተከትሎት ይመጣሉ። واضح የማኒስ ግልጽ ነዋ። እንደዚሁም غير مكفر ያልሆነ ሙፈሲቃ የሆነ ቢድዓ ውስጥ የወደቀ አካል ደግሞ يعامل بمعاملة العصاة الفجرة، يعامل عصاة الموحدين، نعم عصاة الموحدين። غير مكفرة የሚሰራ አካል፣ غير مكفرة የሚሰራ አካል ቢድዓን غير مكفرة የሚሰራ በምሳሌ አስረዳቸዋለሁ። يا جماعة ችግር የለም እሱ ላይ። ይሄንን ልክ አንድን ሙስሊም لا إله إلا الله ያለ ሙስሊም ነገር ግን ወንጀሎችን كبائر الذنوب የሚሰራ በሱን በምትኗኗረው መልኩ ታኗኗረዋለህ ይላል። ይሄ ቃዒዳ ነው። በነገራችን አህለል ቢድዓ ላይ መጣ ግን ሶስት አይነት አቅዋል ነው ያለው። ሶስት አይነት አቅዋል يعني ሶስት አይነት ቂስም ነው ያላቸው። ሶስት አይነት ቂስም።
አቡ ሱለይማን አውፈን ርዕሳችን ምንድን ነው? አውቀሃል የገባንበትን ከመጀመሪያው?
نعم እኔ ቅድም ላይ ነበር የነበርኩት። ምሳሌ መውሊድን በተመለከተ ነበር የሰማሁት። መውሊድን በተመለከተ ምንም እንኳን غير مكفرة ነው፣ غير مكفرة ነው። لكن ግን غير مكفرة ስለሆነ እነሱ እንደ ወንድሞቻችን እናያቸዋለን። ነገር ግን የሚናገሩ ነገር ስህተት ነው ሲል ነበር ሙዓዝን የሰማሁት። ከዛም
ከዛ ዑለማዎቻችን አሁን በባለፈው የተናገሩ ዑለማዎች አሉ በባለፈው የተናገሩት እነዛን ደግሞ በዛ ንግግራቸው ማብጠልጠል ስራውን ነው ማብጠልጠል ያለብን የተናገሩ ሙሉ ለሙሉ እነሱን የማይሆን ቦታ ላይ ማስቀመጥ። ርዕሳችን ከመጀመሪያው ሰምተው ከሆነ ማለት ነው።
حياك الله حياك الله حياك الله حياك الله። አሁን ግለሰብን ስለማብጠልጠል ወይም ስለ እንትን ይሄ የኛ ርዕስ አይደለም፣ የኛ ርዕስ አይደለም። አሁን የኛ ርዕስ ስልህ ይሄንን ብናወራበት ምንም የሚጠቅመው ነገር የለም ማለት ነው። ብናወራበት ምንም እንትን የሚጠቅመው ነገር
ምን አለ መሰለህ አቡ ሱለይማን
نعم طيب طيب حياك الله حياك الله حياك الله حبيبي حياك الله حبيبي አንድ حياك الله አስጨርሰኝ አስጨርሰኝ። ነገር ግን ከሱ ጋር ያለን علاقة ምን አይነት መሆን ይኖርበታል? ቢድዓ ወደ ቢድዓ የሚጣራ አካል፣ ወደ ቢድዓ የሚጣራ አካል ምንም እንኳን የሚጣራው ቢድዓ غير مكفرة ቢሆን፣ غير مكفرة ቢሆንም፣ غير مكفرة ቢሆን እሱ ጋር መቀማመጥ፣ እሱን ጋር አብሮ መሄድ፣ ከእሱ ጋር መሆን ይሄ አይቻልም። ኢጅማዕ ኢብኑ ኢማም አልበገዊ ኢጅማዕ የነቀሉበት ነገር ነው። እሱ ጋር መማር ምሳሌ እህታችን እንትናን ማንሳት ይችላሉ። የገባው ገብቶታል። من لم يعرف الإشارة فهو ደንጋራ እንዳሉት ማለት ነው። የገባው እሷ ጋር ሄዶ መቀመጥ طيب نعم እሺ፣ ውደዳት حياك ውደዳት፣ እሺ ውደዳት፣ እሺ ችግር የለውም።
እህቴ ናት። መወዳት ማከብራት እህቴ ናት። እቀመጣለሁ።
እሷ ጋር ሄዶ መቀማመጥም እሷ ጋር ሄዶ እንትን ማለትም ይሄ ኢጅማዕ የተነቀለበት እንደማይቻል ኢጅማዕ የተነቀለበት ነገር ነው። ኢማም አልበገዊ አሻፊዒ عليه رحمة الله የጠቀሱበት ወይም ኢጅማዕ የተነቀለበት ነገር ነው። እሱ ጋር መቀማመጥ ምንም እንኳን ባታከብራትም غير مكفرة፣ ምክንያቱም ወደ ቢድዓ እየተጣራች ነውና፣ ወደ ቢድዓ የተጣራ እሷን ለማስተማርና እሷን ለመምከር ካልሆነ በስተቀር እሷ ጋር ሄዶ መቀማመጥም እንደ ምሳሌ ነው ያመጣሁላችሁ። ያ ጀማዓ፣ እንደ ምሳሌ ነው ያመጣሁላችሁ። ይሄ ኢጅማዕ የተነቀለበት ነገር ነው። ሐያኩም አላህ ወኢያኩም።
ጨረስክ? እሺ በቃ ርዕስ
በዚህ ዙሪያ መወያየት የምችሉ ከሆነ እንወያያለን።
አይ
መወያየት የምትችሉ ከሆነ በዚህ ዙሪያ በቃ።
شكرا። እሺ ፉአዴ ቀጥል።
እሺ የማኒስ ይቀጥላሉ።
እዚህ ትቆያለህ? አንድ ሰዓት ምናምን ከመጣ
30 ደቂቃ።
በርዕሳችን ብቻ እሺ። ሁሉም የመጣ መልዕክት።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ኢንሻአላህ ከቅድም ጀምሮ እየሰማሁኝ ነበረ። ያው point ኡ ይመስለኛል እኔም ስቼ እንዳልጀምር ሁሉም እየመጣ ርዕሱን modify እያደረገ እያቀረበ ይመስለኛል። እና ሲመስለኝ ያው መጅሊስ አካባቢ ላይም አመራሮች በምንድን ነው በመውሊድ ጉዳይ ያስተላለፏቸው መልእክቶች ነበሩና ንግግራቸውና ግለሰቦችን ለይቶ ማየት አለብን፣ ወይም ደግሞ ምክር ስንሰጥ ከነሱ መለየት አለበት። ሰውየው ወይም ሸኹን አውርዶ ጥሎ ምናምን የሚባል ነገር ነው። I think እንደዚያ ነው አይደለ? ባልሳሳት ከዚህ ነው መነሻችን።
አዎ እንደዛ ነው። እንደዛ ሆኖ ግን እዚህ እያነሱ ያሉት እርሱ ማለት ነው የሚፈልጉት ናቸው። ገባ? እኛም በሆነ ጎራ ላይ አስቀምጠውና ገባ አይደለ? ያንን ለመምታት ነው የሚፈልጉት።
አጣርቼ ብዬ ነው ሀሳብ የደገምኩት።
ወንድሜ የማኒስ፣ ወንድሜ ፉአድ፣ አንዴ እስቲ አንዴ ልቅደምና ልወጣ ስለሆነ አንዴ የኔን የመጨረሻ ንግግሬን ተናግሬ ልውጣ።
እሺ።
ወላሂ እየነገርኳቸው ሞባይል እየዘጋብኝ ነው ቻርጁ ማለት ነው። ሱብሃንአላህ። ለማንኛውም ብዙ ወንድሞቻችን መጥተው ተናግረዋል። ሁሉም የመሰለውን ወይ ደግሞ ያነበበውን አሊያም ደግሞ የሰማውን ወይ ደግሞ ከሰው የሰማውን፣ ለምሳሌ ያክል መጨረሻ ላይ የተናገረው ወንድማችን አቡ ሱለይማን አልአሰሪ ይመስለኛል ስሙ፣ إجماع نقل الإجماع أبدا أبدا ما ينقل الإجماع أبدا لم ينقل وما ينقل أبدا። ኢጅማዕን ነቅል ማድረግ አይቻልም በእንዲህ አይነት ጉዳይ ላይ ከባድ ስለሆነ ሰው ኢጅማዕ ስለማያደርግ እንዲህ ባለ ጉዳይ ላይ። ለማንኛውም ኢጅማዕ ነቅል ተደረገም አልተደረገም ወደ ላይ ሄድንም ወደ ታች ሄድንም እኔ በዚህ ጉዳይ ላይ ማውራትም አልፈልግም። አንደኛ ነገር
ይመለሳል። ቀጥል።
ይመለሳል። ወንድሙ ጋር ነው መሰለኝ እዛ እያወራ ቻርጅ እየዘጋብኝ ነው አለ። ኢንሻአላህ ለዛ ነው ያስቀደምኩት። ፉአድ ረጅም ሰዓት አስቀመጥኩ። አፉ በል።
እና ምን ለማለት ፈልጌ ነው፣ ወደ ላይም ወሰድ ነው ወደ ታችም ወሰድ ነው። ይሄንን ጉዳይ እኔ ማውራት እንደማልፈልግ መጀመሪያም በደንብ አድርጌ አውቀዋለሁ። ምክንያቱም ማህበረሰቡ ላይ ወጥቶ መወራት ያለበት ነገር አይደለም። ላ ሰው በር ዘግቶ በደንብ አድርጎ መወያየትና በዚህ ጉዳይ ላይ ደግሞ እንደኛ ያለነው ጡላበል ዒልም ትናንሹ ተማሪ ሳይሆን ትላልቅ ዑለሞች አሉ። ዑለሞች በደንብ አድርገው ሙናቀሻ ማድረግ ያለባቸው ጉዳይ ነው። ቅድም ስለ መውዱዕ የሆኑ አሐዲሶች አንስቼ ስናገር ነበር። አንዳንድ ዑለሞች የራሳቸውን ራዕይ ለማስደገፍ ሲሉ፣ የራሳቸውን ሀሳብ ተቀባይነት እንዲያገኝ ለማድረግ ሲሉ ያልነበረውን ሐዲሱን ላይ ይጽፋሉ የሚል ነገር ተናግሬ ነበር። የሚገርማችሁ ነገር በዘመናችንም ያልተባለውን ነገር ሁላ የራሳቸውን ራዕይ ለመደገፍ ሲባል የሚያስተላልፉ አንዳንድ ዑለሞች አሉ። ዑለሞች አንዳንድ ተራ normal ተማሪዎችን አይደለም እያልኩ ያለሁት፣ ትላልቆችን እያልኩ ያለሁት። ስለዚህ ያለው ነገር ይሄ ነው። ከዚህ በዘለለ ግን እኔ እንደ አንድ ሙስሊም እኔ የሚመለከተኝ ስለ ራሴ ጉዳይ ነው፣ ስለ ራሴ ዲን ጉዳይ ነው። የተማርኩትን ነገር ማስተማር ነው፣ የማያውቁትን ማሳወቅ ነው እንጂ ከሰው ጋር ቁጭ ብዬ መከራከር ፍላጎቱም የለኝም። ከዚህ በፊትም ስለሞከርኩትና ጥቅምም ስለሌለው ወደፊትም የማላምንበት ጉዳይ ነው። ኢንሻአላህ ወደፊት የማልገባበትም ጉዳይም ነው። ስለዚህ የንግግሩና የክርክሩን ጉዳይ በዚሁ ልቋጨው። ምክንያቱም አንድን ነገር እየሰማህ እያየህ ኪታቡ ላይ አንብበኸው እያወከው፣ ቅድም ወንድማችን አቡ ሱለይማን አልአተሪ ተናግሮት ነበር። አንዳንድ ሰዎች የዓሊምነትን ካባ ለራሳቸው ያለብሱና ከዚያ በኋላ ሲመከሩ አይሰሙም ነው ያለው። ትክክል፣ ወላሂ ትክክል። ብዙ ሰዎች ሳያውቁ ያወቁ ይመስላቸዋል። አላህ ከነሱ አያድርገን። ያው እንዲያው ካወቅን ብዬ ወደፊት ካወቅን እንኳን እንደነሱ አያድርገንና ያወቁ ይመስላቸውና ብድግ ብለው ምን ያደርጋሉ? ሐቅም በራሳቸው ሚቅያስ ማድረግ ይጀምራሉ ማለት ነው። እንዲህ ያለ ነገር ትክክልም አይደለም። ሐቅ ለሐቅነቱ ነው የምንከተለው። ሐቅን የምንከተለው ብዙ ሰው ስላጨበጨበ ወይ ደግሞ ብዙ ሰው ስለተከተለው አይደለም። ላ ቁርአንና ሐዲስ ላይ ስላየነው ዑለሞቻችን ስላስተማሩን፣ ስለተማርነው፣ ስለወረስነው፣ ስላየነው፣ ስላወቅነው ነገር ነው የምናስተምረው የምንማረው ማለት ነው። ይሄ በግልጽ መታወቅ አለበት። ከዚያ ውጭ ግን መከራከር ቀልብን ያደርቃል እንጂ አንዳቸው የሚጠቅመው ነገር የለውም። እኔ በተፈጥሮ ክርክርን በጣም ነው የምጠላው። ሐታ ከሌላ ሃይማኖት ተከታዮች ጋርም መከራከር አልወድም እኔ በተፈጥሮ ማለት ነው። ምክንያቱም መከራከር ልብን ከማድረግ ውጭ ምንም ሐታ ወደ ሐቅ ራሱ የምትደርስበት ክርክር በጣም ጥቂት ክርክር ነው። እንዲህ አሁን እየተከራከርንበት ያለነው ነገር ደግሞ አበደን ወደ ሐቅ አያደርስም። ምክንያቱም ሁለቱም እየተከራከረ ያለው በድርቅና እንጂ በደሊሎችን በማምጣት ይሄኛውም ያኛውን ደሊል በመውሰድ በምናምን አይደለምና ማለት ነው። ይሄን ያለው ነገር አላህ ይጀዛኩም ኸይር። ለዛሬው ጨርሻለሁ። መጨረሻ ግን መደምደም የምፈልገው ማንም ሰው ተናገረው ማንም መውሊድ ትናንትናም ቢድዓ ነበር፣ ዛሬም ቢድዓ ነው፣ ነገም ቢድዓ ሆኖ ይቀጥላል የሚሰራ ከሆነ ማለት ነው። ወላኪን ቢድዓ ስለሆነ ያንን የሚሰሩ ሰዎችስ እንዴት ይሆናሉ? እስከ ተማርኩትና እስካወቅኩት ድረስ ወሊድን ራሺድ ሰዒዳን በተናገሩትና ባስተማሩት መሰረት፣ እሳቸውን በተከታተልኩት መሰረት መውሊድም ሰራ አልሰራ ኢቃመቱል ሑጃውን ኢስባት እስካላደረግኩ ድረስ ወንድሜ ወንድሜ ሆኖ ነው የሚቀጥለው፣ እህቴ እህቴ ሆና ነች የምትቀጥለው። አለቀ። ከዚህ ውጭ ማንም ሰው፣ በነገራችን ላይ ማንም ሰው መጥቶ ደግሞ ሊያስገድድህም ሊያስገድደኝም አይችልም። ምክንያቱም የዲን ጉዳይ ስለሆነ፣ የሐቅ ጉዳይ ስለሆነ ይሄን ያለው ነገር ወንድሞቻችንን በአጠቃላይ እስካሁን ድረስ የገቡትን ከአቡል ቡኻሪ ጀምሮ፣ ከአብዱል ሐኪም ቀጥሎ፣ በአቡ ሱለይማን አልአሰሪ ቀጥሎ ወንድማችን መሐመድን ገብቶ ነበር አንድ ጊዜ፣ አንድ አሕመድ የሚባል ወንድማችንም ገብቷል። ሁላቸውንም አላህ ይጠብቃቸው ባሉበት፣ አላህ ከነሱ ጋር ይሁን። ለአላህ ብዬ ወዳቸዋለሁ፣ ለአላህ ብዬ ወዳቸዋለሁ። ንግግሬን ጨርሻለሁ። አላህ ይዛኩም ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ምሽት ያማረልኝ ይሁንልኝ ወንድም፣ ባረከላሁ ለክ፣ ክበርልኝ። እሺ ወአለይኩም ሰላም። ኡስታዝ አንዴ ፉአድ ቆይቷል። ፉአድ ያውራ። ኡስታዝ ፈርሃን ማለት ነው። አውፉ በለኝ እስካሁን አላወኩም እና ነው ስምህን ስለተቀየረብኝ ተመልሰህ ላክ። እሺ አስገባለሁ። ተመልሰህ ላክ ሀቢቢ ፈርሃን፣ ስላላወቅኩ ነው ስምህን። እሺ ፉአዴ ቀጥል።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله ومن والاه، كما قال الله عز وجل في آية الكريم بعد أعوذ بالله من الشيطان الرجيم: فإن تنازعتم في شيء فردوه إلى الله والرسول። ኢንሻአላህ ረጅም ሰዓት الدين النصيحة ነው፣ ዲን ምክክር ነው። ሐቂቃ የሁሉ ሰዓትን ቁጭ ብዬ ሳዳምጥ ብዙ ትምህርት ወሰድኩኝና እንደውም ልናገር የፈለግኳቸውን ነገራቶች እያስተካከሉኝ ነበር ወንድሞችና አጠቃላይ ሁልጊዜ ማወቅና ማየት ያለብን ነገር ሁሌም መልካም ይሰራሉ፣ ያጠፋሉ። ሲያጠፉ ደግሞ ቢቻል በእነሱ ቀድር ልክ ያለ ሰው አደብና ስርዓቱን ጠብቆ እነሱን ይመክራል። ሲመክር ያው ዲን ጉዳይ ከሆነ ቁርአንና ሐዲስን ተንተርሶ አላሁ ስብሓነሁ ወተዓላ እንዲህ ይላል ይላል፣ ስለዚህ በዚህ መልኩ መመለስ አለብን ብሎ ሹራ በይነሁም ብሏል ኢስላም ወይም አላህ ስብሓነሁ ወተዓላ። በዛ መልኩ አደብ ያለው ሹራ ተደርጎ ሰው ይመከራል። ያ ማለት ግን የሰው ስህተት የሰው ልክነት ሁሌም ብዙ ጊዜ እንደውም የማኒስ ብዙ ጊዜ ሐዲስ ላይ ስንሰማ ሰው ሐዲስ ሲያወራ በስተመጨረሻ ላይ መልካም ከተናገርኩኝ ከአላህና ከመልእክተኛው ነው፣ ከሳሳትኩኝ ደግሞ ከነፍሴ ነው የምንላት ንግግር አለች እና ሁሌም ነፍስያችን ልትሳሳትም ልክም ልትሆን ትችላለች እና ያንን ተግባር ነቅሰን አውጥተን ከሸሪዓ ሚዛን አንጻር ያወራውን ነገርና የሰራውን ስራ ነው ሚዛን ላይ ማስቀመጥ ያለብን። ሰው ልጅ immediately የሰው ልጅን ክብር በመንካት ረገድ ላይ ሐቂቃ إلا من رحم ربي አሁን ላይ ያለን አብዛኞቻችን ሰዎች አላህ ስብሓነሁ ወተዓላ ያዘነለት ሰው ሲቀር የሰው ክብር ላይ እንዳሻችን ብድግ ብለን አናት ላይ ቁጭ የምንል ሰዎች ነው ያለነው። የሰውየውን ምንነት አናውቅም፣ ማንነት አናውቅም፣ ዒልሙን ጠንቅቀን አናውቅም። ለዒልም ሲል ለኢስላም ሲል የከፈለውን የሆነውን ነገር አናውቅም። ግን የሆነች ነገር መስመር ሲስት ሲሳሳት ግን ሁላችንም ከማስተማር ስራ አደብ ጠብቆ ነገሩን ከማስተካከል ይልቅ ያንን ልክ እንደ አንድ የልዩነት ሐሳብ ወስዶ አስፍቶ ኡማን መበተን ላይ ማሻአላህ በርትቶ እየሰራ ያለ አካል አለ። ያ ሁሌም በተጨባጭ ልናወግዘው የሚገባ ነገር ነው። ሰው ሲያጠፋ
አፉ በሉኝ፣ አፉ በሉኝ፣ ኑ ቶሎ አፉ በሉኝ። ሌላ ነገር አስተካክላለሁ ብዬ አፈረጥኳቸው። አይ ነገር ኑ ቶሎ፣ ኑ ቶሎ አፉ በሉኝ፣ አፉ በሉኝ። ኡስታዝ ፉአዴ
ጥርሴን
ተመልሼ መጣሁ። አሲያ፣ አንቺ መውሊድ ታደርጊያለሽ ወይ? አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛን ትዕዛዝ የሌለበትን ተግባር የፈጸመ አካል ተግባሩ ራሱ ላይ ተመላሽ ነው። አንድን ተግባር ተቀባይነት አላህ ዘንድ ተቀባይነት እንዲኖረው እኽላስ ለአላህ ብሎ መስራትና ኢትባዓ ረሱሉን ሰለላሁ ዐለይሂ ወሰለም መከተልን ይኖርብናል። እኛ ሙስሊሞች አላህ በቁርአኑ ሙእሚኖች ወንድማማቾች ሲለን አላህን በመታዘዝና መልእክተኛውን በመከተል እንጂ አንድ ተራ አካል ለሚናገረው የወደቀ ንግግር ማናችንም ጆሮ ልንሰጠው አይገባም። ሰዎች አንዳንዴ በራሳችን ጊዜ ደረጃ እንሰጣቸውና ያለነሱ ምሁር፣ ያለነሱ አዋቂ፣ ያለነሱ ሙፍቲ የሌለ ይመስላቸዋል። የሙስሊም ውበቱ የእስልምና ድንቅ መለያው ሐቅን በዞረበት መዞር እንጂ አንድ ግለሰብ ወይም የተወሰኑ አካላቶች በዘለሉበት መዝለል አይደለም። ስለዚህ እንደዚህ አይነት መረጃ የሌላቸው ሰዎች የሚቀባዥሩትን ወሬ ጭራሹንም ከእንደዚህ አይነት አካላቶች መራቅ ነው። ለምን? ከሐዲስ ሰሒህ ከሆነ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ መምዘዝ ማይቻል፣ ሰሃቦች ያልተገበሩት፣ ታቢዒዎች፣ ታቢዒ ታቢዒን ምንም ያልሰሩትን ተግባር እንደ ጀግና አድርጎ ሚዲያ ላይ እንቶ ፈንቶን መዘባረቅ አንዳንድ የኔ ብጤ አላዋቂን ማሳሳት እንደሆነ ያልተረዱ ብዙ አካላቶች አሉ። ስለዚህ ከእንደዚህ አይነት ማንነታቸው እንደዚህ ፍንትው ብሎ በዲን ላይ በእውነት ላይ ቀጥ ብለው ያልቆሙ ሰዎች ጋር ስርስር መከታተል አያስፈልግም። እስልምናችን አንድ ያደረገን በሐቅ እንጂ በባጢል አይደለም።
هو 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 ما هو إلا هو أنت أنت هو هو يا هو يا هو هو።
ለመሆኑ እኛ ማነንና ነው ሰው ላይ የምንፈርደው? ማን ነው ስልጣን የሰጠን ሰው ላይ እንድንፈርድ?
ማሊክ የውም ዲን፣ የፍርዱ ቀን ዳኛ አላሁ ሱብሓነሁ ወተዓላ ብቻ ነው። ወይም የሰው ልጆች ላይ ይሁን አላሁ ሱብሓነሁ ወተዓላ መፍረድ የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። ይህ የአላህ ሱብሓነሁ ወተዓላ መብት ነው። እኛ የፈረድነው አንቺ ላይ ሳይሆን እያደረግሽ ያለው ስራሽ ላይ ብቻ ነው። አላህን ልትፈሪ ይገባል እህቴ። ካለሽበት መንገድ ልትወጪ ይገባል። 350 ሺህ እስከ 400 ሺህ ተከታይ ይዘሽ እስከ 1 ሚሊዮን ተመልካች ባለበት ሚዲያ ላይ ወጥተሽ መውሊድ ምኑ ላይ ነው ቢድዓ ማለት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ አላህ ዘንድ ያስጠይቅሻል። አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ አለይኩም ኒዕመቲ ወረዲቱ ለኩም ኢስላመ ዲና፣ እስልምናን ሙሉ አድርጎ ፈጥሮልናል። አልሐምዱሊላሂ ረቢል ዓለሚን። እህቴ እወቂ፣ ኢማሙ ሻፊ ረሂመሁላሁ ተዓላ ምን አሉ? አልዕልሙ ቀብለል ቀውሊ ወልዐመል፣ እውቀት ከንግግርም ከተግባርም በፊት ነው። አንቺ ሳታውቂ ስሜትሽን ተከትለሽ የምታወሪው ነገር ብዙ ሰዎች ይሰሙታል፣ ብዙ ሰዎች ይከተሉታል፣ ሰዎችን ያጠማል። እያጠመምሽ ያለሽው አንድ ሰው አይደለም፣ የአንድ ሰውም ነፍስ እንኳን ቢሆን ያስጠይቅሻል። 350 ሺህ ከዛ በላይ view ያለው page ላይ ወጥተሽ መውሊድ ጫት የሚበላበት፣ የሚጨፈርበት፣ የሚደነስበት፣ አላህን ሱብሓነሁ ወተዓላ የሚታመጽበት ምንድን ነው ቢድዓ ማለት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ልታውቂ ይገባል። መጀመሪያ ከመናገርሽ በፊት ዲናችን ምን ይላል፣ መውሊድ ምን ላይ ነው የተዘገበው፣ ማንስ ሰራው የሚለው ነገር እወቂ፣ ተመከሪ፣ ተገሰጪ። እኛ ልንመክርሽ እንጂ አንቺ ላይ ልንፈርድብሽ አይደለም። ሼክ መሐመድ አብዱልዋሃብ ባዘጋጁት ኪታባቸው መጀመሪያ አካባቢ ምን ይላል? اعلم رحمك الله أنه يجب علينا أربع مسائل، الأول العلم وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة። አራት ነገሮች እኛ ልናውቅ እንገደዳለን ይላሉ ሸሁ። አላህ ይዘንልሽና እህቴ እወቂ፣ አንደኛው እውቀት ነው ማወቅ። ምንድን ነው የምናውቀው? ማዕሪፈቱላህ አላሃችን ጌታችን ማወቅ ነው። ስሙ ብቻ አይደለም፣ ባህሪያቶቹ አላህ ሱብሓነሁ ወተዓላ ያዘዘንን ማወቅ ነው። ቁርአንን ማወቅ ነው። ወማዕሪፈቱ ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። ነቢዩን ስናውቃቸው በምንድን ነው? ሙስጠፋዬ ሙስጠፋዬ ብለን ስለዘለን ስለጨፈርን አይደለም። መውሊድ ስላከበርን አይደለም። ጫት ስለበላን አይደለም። ድቤ ስለመታን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የምናውቃቸው ያዘዙን ስንታዘዝ የከለከሉን ስንከለከላቸው ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አወቅናቸው ማለት ነው። አስከትሎም ወማዕሪፈቱ ዲነል ኢስላም ቢልአዲላ ዲነል ኢስላምን በመረጃ ማወቅ ነው። በመረጃ አላህ ሱብሓነሁ ወተዓላ ሙሉ አድርጎ ፈጥሮናል። ማወቅ የኛ እጣ ፋንታችን ነው። አላህን ልትፈሪ ይገባል። አሁንም አላህን ልትፈሪ ይገባል። አላህ ሱብሓነሁ ወተዓላ ይጠይቅሻል። ሚዲያ ላይ ወጥተሽ የሰው ህይወት አታበላሽ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ልትጠነቀቅ ይገባል። ልታውቅ ይገባል። ስለ ዲን ዝም ብሎ አይወራም። ማስረጃ ይፈልጋል። ሐራምን እንዴት ቢዳ